የሚያንገላታ ቦታ የት ነው? ቀበሌ ፖለቲከኛ ኮርኩም ነው የሚያስወጡት።
እናንተ አንድ ጉዳይ ለማስጨረስ ሂጄ በ3 ቀን የሚያልቅን ነገር ወይም ጉዳይ አሁን 20 ቀን ሞላኝ እና በቃ አንዴ ስትሄጂ like ሰዎች የሉም ትባያለሽ። በመጀመሪያ ደግሞ ስትሄጂ በቃ ወጥተዋል፣ ስብሰባ ላይ ናቸው ምናምን።
ስብሰባ ላይ ናቸው።
አሁን 20 ቀን ሞላኝ እና ምን ማድረግ እንዳለብኝ አላውቅም። ሁሉም የመንግስት መስሪያ ቤቶች ላይ ነው እሱ ችግር ያለው ይመስለኛል። Work ethics ምናምን።
ጸልየ እየወጣ ነው ግን ጸልዮ መውጣት ጥሩ ነው።
አይ እሱ ብቻ ሳይሆን በጣም ነው እየተንገላቱ ያሉት። እና እናንተ እንደዚህ አይነት case አጋጥሟችኋል በብዛት?
ወይም ደግሞ አንተ ይዘህ የምትሄደው energy ምን አይነት ነው?
እንዴ? የሚገርማችሁ ትናንትና ነው አይደለም፣ ትናንትና ሄጄ ስብሰባ ነው ተባልኩኝ።
አዎንታዊ ነው? አሉታዊ ነው?
ዛሬ ስሄድ ደግሞ 5 ሰዓት ተኩል ወጥተዋል።
አንተ አርብ ለምን ትሄዳለህ ታዲያ? 5:30 አርብ እንደሚወጡ ታውቅ የለ እንዴ?
አርብም እኮ የስራ ቀን ነው። ግን እንደዚህ አይነት case አላጋጠማችሁ? በብዛት በቃ ስራቸውን በስነ ስርዓት የማይሰሩ ሰዎች አሉ።
አለ። አዎ፣ በጣም በጣም ነው የሚሰበሰቡት። አሉ ነው እንግዲህ በጣም ይሰበሰባሉ አንዳንድ ቦታዎች ላይ። ከስብሰባው የእኛ ጉዳይ እና ስብሰባው እንዴት ማጣመር እንችላለን የሚለውን።
አይ እሱም ብቻ ሳይሆን ለነገሩ በዋነኝነት ካነሳሽ አይቀር የትም መስሪያ ቤት የመንግስትም ሆነ የግል ምንም አይነት ተቋም አገልግሎት ሊሰጥ እስከተቀመጠ ድረስ የሚያገለግለውን ሕዝብ በማክበር እዛ ጋር የሚያስቀምጣቸው ሰዎች ስርዓታቸው የተጠበቀ መሆን መቻል አለበት። ለምሳሌ እኔ ነገ ከሀገር ልወጣ ቢሆንስ ያንን አገልግሎት የፈለግኩት፣ ስለዚህ እኔ እድል ላይ የሚያመጡትን ነገር ማወቅ መቻል አለባቸው።
አዎ፣
ስለዚህ ማንም አገልግሎት ሰጪ በዛ በቦታው መኖር አለበት፣ መሰጠት አለበት። በቃ የሚሰጠው አገልግሎት።
ያው work ethics እኮ ነው ችግሩ። አሁን በየቦታው የስራ ስነ ስርዓት ዲሲፕሊን ማለት ሁላችንም እኛንም ጨምሮ በጣም ብዙዎቻችን ችግር አለብን። ትንሽ ከሚባለው በስራ በሰዓት ከመግባት ጀምሮ ምን ያህል ትወጂዋለሽ የምትሰሪውን ነገር፣ ምን ያህል ደስ ብሎክ ትሄዳለህ፣ ምን ያህል አንቺ የምር ለቦታው ብቁ ነኝ ብለሽ ታምኛለሽ ምናምን። እና really 30 ቀን ያቺን ደሞዝ ለመቀበል ብቻ የማይሄደው ስንት ሰው ነው በትክክል ደስ ብሎሽ ምናምን? እና እነሱ ነገሮች ካልተመለሱ መቼም አይስተካከልም እንዲህ አይነት ነገር እና ስብሰባው ይቀጥላል።
ቁጭ ብሎ poker game ይጫወትልሃል አባቴ።
አንተ እንትን እያልክ
Poker game አዎ ይጫወታል እና poker game ይጫወታል፣ poker game ይጫወታሉ ምናምን።
ካርታ ሲጫወቱ ነው የምታያቸው።
እና አንዳንዴ ምን መሰለሽ፣ የማትወደውን ስራ ከሰራ እንደዚህ አይነት ነገር ያጋጥማል። የምትወደውን ነገር ነው መስራት ያለብህ። ለምን መሰለህ፣ ከእንቅልፍ ስትነሳ ደስ የማይል ስሜት ነው የሚሰማ። የምትሄድበት ቦታ ደስ አይልም ብለህ ስለምታስብ አንተ የምታገኛቸውን ሰዎች በሙሉ ትበክላቸዋለህ። ሰው የምትሰራውን ስራ just ደስ ብሎ ወይም ደግሞ ፈልገው መስራት አለብህ። ካለዛ ለመስራት ይሻላል።
ግን እንደዚህ ብሎ እኔ አያስማማኝም። ማለት እንደኛ ሀገር፣ እንደኛ አይነት ባለ ሀገር ላይ ሰዎች ሁሉ የሚወዱትን ስራ መስራት አይችሉም። እኔ አሁን አንተም ማማረርክ ምናምን ሁሉም ሰው ቀበሌ የቀበሌ መታወቂያ ለማውጣት በጣም እያስፈለገው ግን እዛ ቦታ ላይ መሄድ አይፈልግም። ለምን? አሁን ያልከው አንተ አይነት ነገር ስለሚያማርር ማለት ነው። እና ሰው የሚማረርበትን መጠን ስትሰሚ everywhere like ሰዎች ገንዘብ ይከፈላቸዋል ለሚሰሩት አገልግሎት አይደል?
ለሚሰጡት አገልግሎት
Like በነፃ እንደምናገለግል ነው እየሆንን ያለ ነው። Like ብዙ ስራዎች እኮ ካያችሁ በበጎ አገልግሎት like በጧት ተነስተው ከተማ የሚያጸዱ፣ የሃይላንድ ላስቲክ የሚለቅሙ ደሞዝ ሳይከፈላቸው ማለት ነው ሰዎች አሉ። በተቃራኒው ደግሞ ደሞዝ ይከፈለዋል፣ even መኪና ሊሰጠው ይችላል ምናምን ገብቶሻል። Like እንዲያገለግል ተብሎ ለስራው ምቹ ነገር ተፈጥሮለት እንዳልከው ያመላልሰሃል፣ ምንም ግድ የለውም። ቢሮዎች like አንተ ቢሮ ሳትገባ ታውቀዋለህ፣ like አገልግሎት እየተሰጠ እንዳልሆነ። መወጣጫ ደረጃው ላይ ሰዎች ተስፋ ቆርጠው ወይ ወረፋ እየጠበቁ ነው፣ ወይም ደግሞ ስብሰባ ላይ ነው፣ ወይም ደግሞ ይመጣል ተብሎ የተባለ ሰው ይጠብቃሉ።
ወይ ቁጭ ብለዋል።
So እኔ no matter what like ኢኮኖሚው ውስጥ ያገኘሁት የስራ እድል አለ አይደል? ያንን ስራ መስራት አለብኝ ብወደውም ባልወደው፣ ገብቷል። Which is good like የምወደውን ስራ ብሰራ፣ ካልሆነ ግን like each minute ለሚከፈለን ነገር worth ልናደርገው ይገባል አይደል? Like የግለሰብ ቀጣሪ የሚኖረን የመንግስት ቀጣሪ የሚኖረን ለሚከፈለን ደሞዝ ግን ቢያንስ የሚመጥነውን like ሰዎች በነፃ ከሚሰጡት በላይ ማገልገል ግዴታችን ነው።
ግን ምን መሰለህ እኔ የሚመስለኝ ማለት ነው ለሚከፈለን ነገር አሁን እንሰራለን። ግን አንድ መስሪያ ቤት ውስጥ አንድ ሰው በሚቀጠርበት ጊዜ መስሪያ ቤቱ ራሱ ኃላፊነት አለበት ብዬ አስባለሁ። ምንድን ነው የስራ ስነ ምግባር የሚለውን ነገር ማለት ነው። ደንበኞችን ማገልገል ምን ማለት ነው? አሁን ለምሳሌ እኔ አንድ ሶስት ቦታ ሰርቻለሁ እና አንድ የሰራሁበት መስሪያ ቤት ላይ ጠዋት ትገባለህ፣ 2 ሰዓት ተኩል ትፈርማለህ። ከዛ በኋላ ለምሳ ስትወጣ 6:30 ከወጣ 6:30 ላይ ወጥቻለሁ ትፈርማለህ። ስትመለስ 7:30 ትፈርማለህ። ከዛ ደግሞ ማታ 11 ሰዓት የምትወጣ ከሆነ 11 ሰዓት ላይ ፈርመህ ነው የምትወጣው። በቃ ያ የመስሪያ ቤቱ ስርዓት ነበረ። ስለዚህ ሁሉም ሰው እዛ ያለ በሙሉ ያንን ያውቃል። ከዛ ውጭ በሚሆንበት ጊዜ ይነጋገራል። አንዳንድ ጊዜ ምንድነው ይሄም በጣም ይበዛል ይመስለኛል። ምንድነው በጣም controlling የሆነ environment ነው። በጣም ቁጥጥር አለው።
በተለይ ደግሞ የሆነ professional ስትሆን፣ ግዴታ ቁጥጥር የማያስፈልገው ስራ ላይ ስትሆን frustrate የሚያደርግ ነገር ነው። ይህንንም በጣም አልደግፍም፣ ግን የሆነ የስራ እንትን መኖር መቻል አለበት። አሁን አንዳንድ ቦታ ላይ ምንድን ነው የምትመለከተው? አንዳንድ ሰው ተለምኖ ሁሉ ነው የሚመጣው ለሚሰራው ስራ፣ ከቤቱ ተለምኖለት የሚመጣበት እንትን አለ። ያ ደግሞ መሆን የለበትም። ደሞዝ ይከፈለዋል፣ ያ ሰው በዛ ቦታ ላይ መገኘት አለበት ከተባለ ስራ ስራ ነው አንተ እንዳልከው። ግን ያን አንዳንድ ጊዜ ምንድነው አሁን እኔ ልምድ ስላለኝ ለምሳሌ 12 ሰዓት ብትቀጥረኝ 12 ሰዓት እንደምንም ብዬ እመጣለሁ ስለማውቀው ያለፍኩበትን ነገር። ግን በቃ ተጠብቅ ምን ችግር አለው ምን ታካብዳለች ብዬ 3 ሰዓት ብመጣ ምን ማለት ነው?
አዎ፣ ለዚህ ደግሞ በጣም best example ኦች ባንኮች። አሁን ባንኮች በጣም load ይበዛባቸዋል። So load እየበዛባቸውም ግን በጥሩ formal በሆነ መንገድ ነው እኛንም እንትን የሚሉ የሚያናግሩን። በጣም ብዙ ወረፋ እያለ የሚጠቀሙት ቃል በጣም ቆንጆ ነው፣ ፊታቸው እንትን አይልም ምናምን። So ምንድነው የመንግስት ተቋማትም አንዳንዶች ደግሞ አሉ። አሁን ደሞዛቸው እኩል ላይሆን ይችላል፣ ግን ምንድነው መስተካከልም ካለበት መስተካከል አለበት። መስተካከል ከሌለበት ደግሞ በተለይ ደግሞ ሰው ጋር የሚያገናኝ ነገር ሲሆን በደንብ ፊት አሪፍ መሆን አለበት። አንዳንዴ positive ካልሆነ በኋላ እኮ አይታወቅም እኮ የሚመጣው እኮ ሰው የድርጅት ባለቤት ምናምን ሊሆን ይችላል። So ለሌላም ስራ እኮ ሊያጨንም ይችላል። አንዳንዴ ፊትም ወሳኝነት አለው፣ ቃልም በጣም ትርጉም አለው ብዬ አስባለሁ።
በነገራችን ላይ ይህን ስትል አንድ በተቋማት አካባቢ ያየሁት ነገር ምንድን ነው፣ አንድ ሰው የሆነ ሀብታም መስሎ ዘንጦ ምናምን ሲመጣ ሰው ሁሉ ቁጭ ብድግ ነገር ይላል። ለእኔ ግን እዛ ቦታ ላይ ማንም ሰው ተንጨራቁሷም ትምጣ፣ ሻሿንም አስራ ነጠላዋንም አርጋ ትምጣ፣ ልትስተናገድ የመጣ ሰው እስከሆነ ድረስ እኩል መታየት መቻል አለበት።
ይሄ በነገራችን ላይ ከስራም ውጪ ብንነካው እንደ ማህበረሰብ ሌላዋንም ላይ መጠኑን አላቅም። እኛ ሬስቶራንትም ሂድ ካፌም ሂድ እንዴ እኔ like የጋራጅ ሰራተኛ ልሆን እችላለሁ።
አዎ አዎ parking።
ልብሴ ሊቆሽሽ ይችላል። እንዲህ ይዛሃል ወዴት ነው ምናምን ይልሃል። ከጥበቃ ጀምሮ ባንክ ውስጥም ስትገባ እና ይሄ ለልብስ ለለበሰ ሰው like በጣም ነው ደስ የማይለው።
አዎ
ይሄ ለቅሶ ቤትም ብትሄድ አሁን ለቅሶ ቤትም የመታሰቢያ ፕሮግራሞች ይዘጋጃሉ አይደል?
አዎ
በር ላይ ቆመን በልብስ ነው ሰዎች filter የሚደረጉት። ገብቷችኋል አይደለ? እና like ወደ መስሪያ ቤት ይዘነው የምንሄደው ባህል ከእንትን ነቅለን የወሰድነው ነው ከቤት ከማህበረሰብ።
ከማህበረሰቡ የወሰድነው ነው።
ወንበር like ልብሱ የቆሸሸ ሰው እዛ ዳር ላይ ይቀመጥ ምናምን ይባላል። ገብቶሃል? እና ለሰው ያለን ክብር ከስራው ብቻ አይደለም የሚነሳው። ግን እሱ ያለው ምንድነው የኢዮብ ሀሳብ የተስተናጋጁን ሳይሆን የአስተናጋጆች ፈገግታ like በሚያስተናግዱበት መንገድ ሌሎች ሰዎች impressed ሆነው ሌላ የስራ እድል ሁላ ሊመጣላቸው ይችላል።
ዲሲፕሊን ግን
እውነት ነው። እሷ ከፍትፍቱ ፊቱ እንደሚባለው ማለት እኮ ነው።
ገብቶሻል?
ያ ግን አሁን ዲሲፕሊን ለመሆን ወይም ደግሞ አንቺ involve የምታደርጊበትን ስራ ለመውደድ ወይም ይሄ ጥሩ service ለመስጠት ግዴታ ህጎች፣ structural የሆኑ ነገሮች መኖር አለባቸው ወይ? ከአንቺ አይነሳም። እኔ ለምሳሌ አሁን የምትፈልጊው ስራ ወይም ደግሞ የምትሰሪውን ስራ በ energy ጠዋት ተነስተህ ወይም ይሄ በትክክል እንደምትፈልጊው ቀንሽን መጀመር እንደምትፈልጊው አድርገሽ ሄደሽ ምናምን ስራሽን ሰርተሽ ስትመጪ ከሁሉም ሰው መጀመሪያ satisfaction እና energy የምታገኘው አንቺ አይደለሽም ወይ? የራስሽ አንቺ ጋር ነው፣ እኔ ጋር ነው መጀመሪያ የሚጀምረው ነገር ሲጀምር። እና next day ምን አቅም የሚሆኑሽ ቀኖች የሚመጡት እንደዛ ነው። Involve አድርገሻል፣ ገብተሽበታል፣ እየሰራ ሆኖ ስራውን አልወጣህም አለ እዛ ውስጥ ነው ያለችሁት። So ለምን waste ይደረጋል? ማለት already capable ነው ለቦታው አይደለ? በቅቷል፣ ሰውየው በቅቷል። So ስራውን መስጠት ይችላል። Mentally comfortable ም አይሆንም ሰውየው። ይሄ ያንን የሚያደርገው ሰውዬ ሊመስል ይችላል፣ or ደግሞ ይሄ ያመለጠ ምናምን ሊመስለው ይችላል እንጂ ወይ environment ኡን እየጠላው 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 ነው የሚመጣው። ካልሆነ ደግሞ ይሄ በቃ እሱም ሰውንም ምኑንም ደብሮት ለራሱም energy አያገኝም። ይሄ የማደግ ስሜት፣ የመለወጥ ስሜት ምናምን ምናምን ለእኔ ከዚህ ጋር link ያደርጋሉ። Plus አሁን freedom፣ አሁን እኛ ሀገር ምን ያህል ነው freedom አሉ? Especially እነዚህ እንደኛ ሚዲያ፣ entertainment ምናምን ስራ ላይ የሚሰሩ ስራዎች time freedom በደንብ አላቸው። Deliver ነው፣ more of deliver ማድረግሽ ነው ስራው matter የሚያደርገው። እና ምን ያህል ላይ ቅርብ ነን ለ freedom ኡ? ምን ያህል abuse እናደርገዋለን freedom ኡን? ይሄ የሚሰጡንን እንትኖች ምን ያህል እንጠቀምበታለን? Advantage አንይዝባቸውም ወይ ምናምን? Plus ደግሞ
እኮ እሱን እኮ ነው ጥሩ ሀሳብ አነሳሽ አንቺ ራስሽን። አንቺ ለምሳሌ በስነ ስርዓት self discipline ኖሮሽ ይሄ ስራዬ ነው፣ እንጀራዬ ነው፣ በዚህ ሰዓት መገኘት አለብኝ፣ በዚህ ሰዓት እንዲህ ማድረግ አለብኝ፣ ይሄ የኔ ኃላፊነት ነው ካልሽ ያ አንቺ ራስሽን ገርተሻል፣ ጥሩ ነው። ካልሆነሳ እንደዛ ካልሆነ ግን
ካልሆነ ደግሞ ህግ ያስፈልጋል። አሁን የሆነ ማተሚያ ቤት አለ፣ በጣም ነው የገረመኝ ማለት ነው፣ የለጠፉት እንትን ይደረጋል፣ ስትገቢ ስትወጪ ምናምን ይጻፋል ማለት ነው። እና list ለማን expose ትደረጊያለሽ መሰለሽ? ለ customer ኡ። ስምሽ ውጪ ነው የሚለጠፈው። ከዛ እከሌ እንደዚህ ያህል ቀን ስራ ገብቷል እንደዚህ ቀን። ከዛ አንዷ ሴትዮ physically exist አድርጋለች።
የገባችበት ሰዓት የቀረችባቸው የተቆረጡት ተደምሮ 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 በወር ውስጥ almost 3 ሳምንት ስራ አልገባችም። ሰዓቶቹ ወደ ቀን ሲቀየሩ ማለት ነው። እና ተለጥፎ ደሞዟ ማለት አንድ ወር ሙሉ ስራ ገብታለች፣ የሳምንት ነው የሚሰጣት። እና እንትን ቅጣቶቹም ይሄ ዝም ብሎ ለመቅጣት ሰውየውን ይሄ attack የማድረግ ምናምን ሳይሆን lesson እንዳይደገም የሚያደርጉ ምናምን። አሁን ይሄንኛው ከሰማኋቸው ትንሽ ይለያል። Expose ትደረጊያለሽ፣ ለሚያውቅሽ ሰው ነው የምትወጪው፣ ውጪ ነው የምትወጪው ምናምን። እና እንደዚህ ትንሽ structure ኣቸው እየተቀየረ plus አሁን አንዳንዴ የሰራተኛም ብቻ ላይሆን ይችላል፣ አሰሪም እንደዚህ ችግሮች ሊኖሩ ይችላሉ። ምን ድረስ ነው limitation ሽ? ህጉንም extreme ስትወስጂው freedom ኡንም ስትሰጪ extreme ኡ ምን ድረስ ነው፣ ምንድን ነው ማብቂያው፣ or ደግሞ scale ሽ ምንድን ነው የሚለው ነገር። እና ለእኔ ሁለቱ ነገሮች balance ካልተደረጉ በስተቀር ሁሌ complain ይደረጋል፣ ሁሌ እንደዚህ ይሆናል ምናምን። እና
እንደውም አሁን አሁን አሻራ መጥቷል አይደል? በአሻራ control ማድረግ
አዎ
አሻራ ስትል በነገራችን ላይ አብዛኛው አሻራ እንደመጣ ያስገቡ መስሪያ ቤቶች አሻራቸው ተበላሽቷልና የተበላሸው በራሱ አይደለም፣ አዎ
ተጀምሯል።
ሰራተኞቹ አበላሹ።
ሰራተኞች ነው የሚያበላሿቸው።
አበላሸት
ለምን like ሰው ከሆነ attendance ወረቀት ምናምን አይደል ፈርምልኝ ትይዋለሽ።
ተባበረኝ ምናምን።
አንዳንድ ሰው አሻራ ግን just አሻራ ነው። ገብቶሻል። አንዳንዴ ለ system ራሱ እናስቸግራለን። እኔ ግን ምንድነው አሁን አንቺ እንዳልሽው አሰሪው የሚሰጠው ነፃነት ያስፈልጋል። ሰራተኛው ደግሞ ማለት ነው የሚሰጠውን ነፃነት በአግባቡ መጠቀም አለበት። Like everything ስንወጥረው ይበጠሳል አይደል? በጣም በቃ ግባ ውጣ ምናምን የሚባል አይነት environment በጣም ጎበዝ ሰውን ራሱ የስራ motive ን
አዎ እሱም ጥሩ አይደለም።
Productive ም አይደለም።
ያጠፋዋል።
አዎ
Balance ኡ በጣም ወሳኝ ነው ብዬ ነው የማስበው። Like የምትቆጣጠሪበት plus ደግሞ like motivate የምታደርጊበት። ለምሳሌ አብዛኛው መስሪያ ቤቶች ላይ እንደሚሰሩ የምናውቃቸው በ performance ምንም ጥርጥር የሌለን ሰዎች ሲያድጉ everybody ምን አይነት feeling ነው የሚሰማው?
ምንም ደስ ይለው።
ደስ ይለዋል ይመስለኛል።
ብዙ ሰው ግን እንደዛ አይደለም።
ኧረ ማለት እንደሚሰሩ እያወቅህ።
በእውነት ብዙ ጊዜ መስሪያ ቤቶች የሚገጥማቸው ፈተና like ሰዎችን promote ለማድረግ motivate ለማድረግ በሞከሩ ቁጥር ያንን አይቶ okay እንደዛ ከሰራው ብሎ የሚል ጥቂት ሰው ይኖራል። በዛው ልክ ደግሞ እከሌ ለምንድን ነው ያደገው ምን አድርጎ ነው ምናምን በጣም ደስ የማይሉ ቃላቶች ተጠቅመን ራሱ እሱ አለቃ ጋር ስለሚወጣ ስለሚገባ ነው ምናምን አይነት term ኦች አሉ።
Okay።
ገብቶሻል?
እኔ አዎ የሚያያዝብኝ ከዛ ቅድም ካልኩ ነገር ጋር ነው። ይሄንኛው ማለት ይሄ ለራስህ ብለህ አሁን ጠዋት ስትነሽ ይሄ ለአንቺ boost ያደረግሽ የለ እነሱን ነገሮች ለራስሽ ብለሽ ካላደረግሽ እንዲህ አይነት ego ውስጥ ነው የምትገባው።
እሱ ደግሞ ቅብብል ነው።
አዎ
ቅብብሉ ምንድን ነው? አሁን አንድ ሰራተኛ ከዩኒቨርሲቲ ተመርቆ ይቀጥራል አንድ company። ለስራው የሚያስፈልገውን culture አለ already መስሪያ ቤቱ ወይም አዲስ company ም ሊሆን ይችላል። Culture ነው create የሚደረግለት ለመስሪያ ቤቱ።
አዎ
የሚመጣው ሰው ይሄ ዓለማዊውን እውቀት ሊወስደው ይችላል። Like አይደለም በ management ይማር በምንም አይነት መንገድ ቅብብሉ ምንድን ነው?
አዎ
ከትምህርት ቤት ጀምሮ ቤተሰብ እዛ ሰው ላይ ምን ሰርቷል፣ ስነ ምግባሩ ገብቶሻል። Like የደሞዝ issue ተከፈለ አልተከፈለ ሳይሆን like ሰውን እያጉላላው ነው አይደለም?
ኃላፊነት እንዲሰማው
አዎ like ይሄ ለሰዎች ማዘን ማገልገል እኮ ስለመከፈል ምናምን ስለ ህግ አይደለም። መጀመሪያ ስለ መስመሩ ሳይሆን ለሰዎች ማዘን፣ በቃ በጠዋት ይሄን ነገር ፈልጎ መጥቷል ይገባዋል ወይ?
ለማገልገል
እነዚህም balance ኦች ለመስራት ነው ሰው የሚያስፈልገው። ከዛ በተረፈ እኮ አሁን like ሮቦቶች እኮ እየተሰሩ ነው አይደለም?
አዎ ሰው እየተቀየረ ወደ መሽን ነው።
ሮቦቶች ሰዎች የሚሰሯቸውን ስራዎች እየሰሩ ነው።
ሳስበው እንዲያውም እነሱ በተሻለ ያገለግላሉ። ምክንያቱም ፕሮግራም ይደረግላቸዋል።
በቃ
ሁሉንም ነገር ደግሞ
ማሽን normally ማሽን
በፕሮግራም ነው የሚንቀሳቀሱት።
አዎ፣ ስለዚህ
ስለሆነ ያው
ወደ ሮቦት
ዛሬ 10 ሰው ማገልገል አለብህ ከተባለ 10 ሰው ያገለግላል።
መውሰድ አንችልም። ለዛ ነው አሁን የሆነ ጊዜ የማስታውሰው አንድ ትልቅ ተቋም ኢትዮጵያ ውስጥ ፈተነ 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 የተወሰኑ ሰራተኞች ለመቅጠርና የሚያልፍ ጠፋ። ለትምህርት ሚኒስቴር ደብዳቤ ይጽፋል። ገብቷችኋል? So ይሄ ከትምህርት ስርዓቱ ጀምሮ ከዛ ከስር ቤተሰብ የሚያቀብለው አላ mix አድርጎ ነው የሚመጣው እንጂ አንድ ሰው ብቻውን ተቀብሎ ማለት ነው ሰውን ማድረግ አትችልም።
So work ethics ኡ ከዛ አብሮ ተያይዞ የሚመጣ ነው።
አዎ ተያይዞ ነው የሚመጣው። እኛ አሁን ስንፍናችንም ገብሻላ በስራ ሰዓትም ቁጭ ብለን ይሄ አሁን ሰውን እኮ የምናንገላታው ሌላ ስራ እየሰራን እኮ አይደለም።
እያወራን በስራ ሰዓት
እንዳልከው ወይ game እየተጫወተ ነው፣ ወይ social media ላይ ነው አይደለ? ወይ በየካፌው ነው፣ ወይ ስለ ሰው እያወራን ነው።
ልክ ቻይኖች የሆነ ጊዜ ላይ እንደቀለዱት ማለት ነው አይደለ?
ሌላ ደግሞ normally ግን ቀልዷል
ሌላ ሀገር
የሌላ
እንደዛ ብሎ
አላቸው ተብሏል አሉ።
ሀገር አላቸው እነዚህ ሰዎች።
አሁን
አይን ቀልድ አታውቀውም?
አዎ ይባላል። አዎ። እና trendy ም ሆነ አሁን ይሄ ስብሰባ ላይ ናቸው ምናምን really አሁን ስብሰባም ላይ የሆኑ ምንም ይሁኑ ምንድን ነው actual system ኡ ላይ ለውጥ ማምጣት የማይችል ከሆነ አንቺ የምታደርጊው ነገር ለምሳሌ በቀን 7 ሰዓት እየተሰበሰቡ ህዝብ service ለመስጠት ቁጭ ብለሽ በቀን 7 ሰዓት ወር በቀን 7 ጊዜ ምናምን የምትሰበሰቢ ከሆነ then ምንድን ነው መሬት ላይ የምታየው ነገር ከሌለ የዛኔ ነው እኮ እንደ joke ምናምን እየተቆጠረ።
የምትሉንትም አሁን እንደዚህ ሰዎች በጣም ብዙ ቅሬታ አቅርበው የሆነ company ላይ So ይህንንም ችግር ለመፍታት መሰብሰብ አለባቸው።
Actual ችግሩን አሁን የምናወራውንም ራሱ
ገብቶሻል? አሁን የተወራውንም ችግር ራሱ ለመፍታት መሰብሰብ አለባቸው። እኛ ጋር ብዙ ጊዜ ካየሽው የምናወራው ነገር አለ፣ like ሰው ያንገላታን ነው፣ ገብቶሻል? Even እኮ አንድ መስሪያ ቤት ውስጥ የሚጨቀጨቁት በር ላይ ያሉት ሰዎች ናቸው።
እውነት ነው።
አዎ።
አሁን ለምሳሌ ጥበቃ ላይ ያሉ ሰዎች፣ ጽዳት ላይ ያሉ ሰዎች እነሱን ስለምታገኝ ዛሬም አልገባም፣ ዛሬም አልመጣም፣ እዚህ መስሪያ ቤት እንደው ቢዘጉት ምናምን እያልሽ የምትወጪው ዋናውን ኃላፊው አይደለም።
አዎ
ምክንያቱም እዛ ጋር ያለው አገልግሎቱን ለማግኘት ያለን ፍላጎት መብታችንን ለሚከለክሉን ሰዎች እስከ መሽቆጥቆጥ ያደርሰናል።
አዎ።
ገብቷል። አመላልሶኝም ጉዳይን ልጨርስ ነው።
ግን እንደ አንድ መፍትሄ አሁን normally ግን እንደ አንድ መፍትሄ ማስብ ነው ታውቃለህ፣ ሰዎች ከዩኒቨርሲቲ ተማሪዎች ሲወጡ ወደ ስራ ዓለም ከመግባታችሁ በፊት in short period of time ማለት ነው፣ ለአንድ ወር ሊሆን ይችላል፣ ለ2 ወር ሊሆን ይችላል፣ ስራ ከመግባታችሁ በፊት የሆነ ስልጠና ቢካሄድ
ከዛ
Do you think ግን እሱ
የስራ
እንደዛ
የማይደረግ ይመስልሃል?
ስልጠና እኮ ይደረጋል።
እኔ እንደ እስካሁን አላየሁም። እኔ እንደዛ አይነት ነገር አላየሁም። ግን ምንድነው የስራ discipline ኣቸውን ethics ምናምን የሚባለውን ነገር በደንብ እንዲያውቁት፣ ለምሳሌ team work እንዴት እንደሆነ፣ ከሌላ ሰዎች ጋር ሲገናኙ ምን አይነት ቃል እንደሚጠቀሙ አለ አይደለ፣ generalized የሆነ ነገር በ professional በሆነ ሰው ቢሰጥ በጣም አሪፍ ነው ብዬ አስባለሁ። ካለዚያ ግን just እያንዳንዱ ላይ ችግር ይኖራል።
እኔ ግን በእውነት ማለት ነው ያልከው ሀሳብ አሪፍ ነው። አሁን መስሪያ ቤቶች መቼም ቀጥረው ዝም ብለው ገብተው ወንበርና
አዎ፣
አይ
ጠረጴዛ አይሰጡንም።
ለራሳቸው ሲሉ።
On the job training ይኖራል፣ off the job training ይኖራል።
አዎ
ስራውን እያየን induction period ይኖረናል ምናምን። እኔ matter ያደርጋል ብዬ የማስበው ሁልጊዜ አንድ ቦታ ላይ ካያችሁ ከወንበሩ የማይጠፋ ሰው አለ።
አዎ
Like ሌላኛው ጠረጴዛ ላይ ያየውን ችግር ቆይ እስኪ እኔ ያምጣው ብሎ የማይመለከተውን ጉዳይ፣ ገብቷል፣ ኃላፊነት ወስዶ even የሚሰራው ሰው እኔ table ላይ መስተናገድ ያለበትን አንተ ምን አገባህ ብሎ፣ ገብቶሻል፣ የራሱን ካለመስራቱ በላይ ሌላው በመስራቱ ራሱ ማለት ነው complain የሚያቀርብ ሰው ነው ያለው።
አዎ።
By the way ማደግም እኮ አይችሉም። እንደዚህ ethics work ethics ማያከብር ሰው እውነት እንደ ካሮት ነው የሚሆኑት።
ወዴት? Passion ም የላቸውም።
እውነቴን ነው የምልሽ፣ ማደግ አይችሉም።
ግን አሁን ምን ያለው ነገር ምን መሰለህ፣ ወጣቶቹ ጋር የማየው ነገር ምንድን ነው፣ ልክ ስራ ሲያገኙ የሚያስቡት ነገር ቶሎ ብለው ሀብታም መሆን፣ በአቋራጭ መክበር፣ ስለዚህ ገንዘብ የሚያገኙበትን ነገር መፈለግ። ስለዚህ የትም ተቋም ጋር ስትሄድ እንዴ በእግር ብቻ ነው እንዴ የመጣኸው ትባላለህ። እኔ እንዲያውም በፊት በእግር ብቻ መምጣት ምን እንደሆነ አላውቅም ነበረ። ከዛ እንደዚህ እየተባለ እየተባለ ምን እየሆነ ሄደ? ቅድም እንደተባባልነው ማለት ነው፣ አንተ ጉዳይ የማስፈጸም ችሎታ የሚኖርህ ባለህ የገንዘብ አቅም መጠን መሆን ተጀመረ ማለት ነው። ስለዚህ ለምሳሌ ጉዳይ ገዳይ ሁሉ ትገዛለህ፣ because ያ ሰውዬ ከእነሱ ጋር እንትን ብሎ ይሰራል።
አዎ።
እንግዲህ the same thing አንድን ነገር ለማስፈጸም እኔ ብሄድና አንተ ባለ ገንዘቡ ጉዳይ ፈጻሚ በቃ አዎ ይባላል።
መስመሩን ካላወቅከው ላይ ይባላል። መስመር አለው።
አዎ እንዴ አዎ።
እገሌ ያለሽ ወይ ምናምን ይሄን ያህል የምታውቂው ሰው አለ እዛ ቦታ ገብቶሃል። ለምሳሌ ይሄንን የአገልግሎት ከፈለኩኝ እንደ ዜጋ ያን አገልግሎት ማግኘት መቻል አለብኝ። ግዴታ ኃላፊውን ማወቅ የለብኝም። ወደዛ ጋር የማውቀው ሰው የለም።
አንድ ቪዲዮ አይቼ ነበረ ትናንትና እና ቀልድ ነው፣ like ቀልዶች ነው የሚቀልደው ሰውዬው። እና ከዛ እንትን አለ፣ ጉዳይ ሊያስፈጽም ነው ምናምን፣ በቃ ሁሉንም ነገር ጨረሰና የመጨረሻው ፊርማ ነው የቀረችው እና ገባ እሱ ሰውዬ ጋር ማለት ነው። አይታችሁትም ከሆነ አይታውቁ በጣም viral ሆኗል ሰውዬው። So የእርሶ ፊርማ ነው የቀረኝ፣ ጉዳይን ጨርሻለሁ ምናምን ምናምን ይለዋል ማለት ነው። ከዛ በኋላ እኮ እሺ so ፈርምልኝ፣ በአግርሞት ነው የሚያየው እንደዚህ ያየው እና well እንግዲህ ይህንን ፊርማ ለመፈረም አንዳንዴ ብዙ አመታት ሊፈጅብኝ ይችላል።
Okay፣
እንዳንተ ደግሞ ፍጥነትና እንደ ጉዳዩ አስፈላጊነት እንደ ችኮላክ ደግሞ በአጭር ጊዜ የምጨርሳት ሌላ ፊርማም አለችኝ፣ አጠር የምትል ፊርማ አለች። እና ይሄ service ኡን የምትገዢበት ይሄ መግዛት የለም፣ ገንዘብሽ ነው ኪስሽ ነው የሚጨርስልሽ፣ እንትኑ አይደለም። እና totally ይሄኛውማ ጭራሽ ራሱን የቻለ ትልቅ ትልቅ ቁጭ ብለን ቅዳሜና እሑድ trip እየሄድን ራሱ ብናወራው ማንጨርሰው ነው በጣም።
ግን ምን አይነት መፍትሄዎች አሉ? አሁን ለምሳሌ መፍትሄዎች ምን ምንድን ናቸው ለእንደዚህ አይነት ነገሮች?
እኔ like እንደዚህ እዮባ ግን መፍትሄ ይወዳል።
አዎ እውነቴን ነው የምላችሁ። ለምን መሰላችሁ? ለችግሮች ሁሌ መፍትሄ ይኖራሉ ብዬ አስባለሁ።
እኔ ምን
Normally
አዎ ግን
መሰለ እኔ የማስበው like
ማለት ነው።
እሱ by the way ያስቀልድበት ደርሶ የመጣበት የሚያውቀው እሱ ነው። መፍትሄ የፈለገው ለዛ ነው።
እኔ እየተንገላታሁት
አሁን መፍትሄ የፈለገው 20 ቀን ስለተንገላታ በእጅ በእግር ብቻ ነው የሄድከው።
አይ ነው አይ ነው። አዎ
አዎ ብዙ ነገሮች ተሞክረዋል።
ንገሪልኝ። ያ
እውነቱን ለመናገር ማለት ነው። ይሄ በአሰራር ማሻሻያ ተብሎ BPR ተሞክሯል። ያልከው ስልጠና ተሞክሯል። ሰዎች even complain እንዲያደርጉ platform ተፈጥሯል። በ5 ደቂቃ ውስጥ መታወቂያ ካላገኛችሁ፣ በ15 ደቂቃ ውስጥ የጋብቻ ካላገኛችሁ የፍቺ በ15 የፍቺን ግን ለምንድን ነው ያሳንሰው? ማጋባት ነው ማፋታት ብቻ ብዙ አይነት መስመሮች ለማውጣት ተሞክሯል። ዞሮ ዞሮ ግን እኛ ነን። እኔ አሁን መስሪያ ቤት ሲባል እኛ ነን ወይ የኔ
እኛ ሰዎች
ራሱ ሰው ነው person።
ወንድም አንቺ፣ እኔ፣ እኛ ነን የምንሰራበት፣ ገብቶሻል። እና እርስ በርስ ነው የምንጉላለው እና እንደ ማህበረሰብ የሆነ የወረሰን ክፋት አለ፣ አለመተዛዘን አለ። ገብቶሻል።
ወይም ደግሞ የምንሰራውን ነገር ቅድም እንደተባለው አለማክበር፣ ምናልባት አለማክበር ሊሆን ይችላል። አለመውደድ ቅድም እንደተባለው ለምሳሌ አንዳንድ ጊዜ እንደዚህ አይነት አገልግሎት ሰጪ ቦታዎች ላይ ሲቀጠሩ ሰዎቹ የእውነት ወደውት ሳይሆን የስራ እድሉ ስለተከፈተ ብቻ የሚገቡበት ነገር አለ። ግን የስራ
ከስራም ውጪ ብታዩ አሁን ለምሳሌ እኛ ሀገር የትራፊክ መብራት ከተበላሸና መስቀለኛ መንገድ ላይ ከሆነን ማንም ሰው አይሄድም።
ሁሉም ሲቆይ ይቆማል።
ገብቷችኋል? እና እዛ ጋ ነው በነገራችን ላይ የእኛን እንደ ማህበረሰብ ባህሪያችንን የምናየው።
ኧረ እንደሱ ስትል ምን ትዝ አለኝ መሰለህ?
ማን
የትራፊክ ወሬ እኔም ላወራ ነበር። እግዚአብሔር
መቼ ዕለታ አንዱ ልክ እንደዚህ የመኪናውን በር ከፍቶ ይደባደባል። ከማን ጋር ነው የሚደባደበው መሰለህ? እዛ ጋር ውሃ የሚቀዳ ልጅ አለ። ከበስተጀርባው 30 መኪና ይሆናል የቆመው። እሱ ግን ቆሞ እየተደባደበ ነው። ያ ሁሉ ሰው ቆሟል። ከዛ እኔ ላልፍ እንደዚህ ስገባ ቢያንስ ልጁም የሆነ ነገር አድርጎ ከሆነ የሆነ ቦታ ላይ ውሰደው፣ ግን ይህን ሁሉ አስቆማችሁ ማለት ትክክል አይደለም። እንደገና ደግሞ ተደባዳቢ በጣም ትልቅ ነው፣ ልጁ ትንሽ ነው ውሃ የሚነዳው። ይሄም ትክክል አይደለም ስለው ምን ቢለኝ ጥሩ ነው፣ ነይ ወረጃ አንቺም ትቀምሻለሽ።
መሮታል። ታውቂያለሽ፣ በጣም
ግን ልልሽ የፈለግኩት ምን መሰለሽ፣ የትራፊኩን ምሳሌ ያመጣሁበት
ምን ይመራዋል? ስነ ስርዓት የለውም እንጂ ምንም ስነ ስርዓት የለውም።
አይቀልም።
ምክንያት ከቀኝም ከግራም ከየትኛውም አቅጣጫ መተን መተሳሰብ ከቻለን፣ አሁን ካይሮ ምናምን ስታያቸው እኛ ያለን መኪና እኮ የለንም። እንዲህ በሚዘጋጋው መንገድ በምንባለው መጠን መኪና የለም፣
እንመቻለን መንገድ የለም።
አመል የሌለን አመል የሌለን።
አመል የለንም። ትራፊክ ሳይኖር መብራት ሳይኖር ሰዎች እየተናበቡ ገብቷል።
እርስ በርሳቸው
አስበው millions of transaction ነው የሚኖረው ትራፊኩ ላይ፣ ሰዎች ይናበባሉ።
አዎ
So ማህበረሰባዊ ባህሪያችን ማለት ነው ሄደ ሄደ መቆለፍ መቆለፍ ነው። ገብቷል። ቀበሌ ሄደህ ይለገምብሃል፣ አንተ ቢሮ ይመጣል። ገብቷል አይደል? እርስ በርስ ነው የምንበላለው ጊዜያችንን። Like አታገለግይኝም፣ አላገለግልሽም። አንዱ ለአንዱ ደንታ የለውም፣ ሰው ለሌላኛውም ደንታ የለውም። እና ይሄ በተቋማት ደረጃ ሳይሆን ስር ነቀል ከስር ጀምሮ ነገር አለና እኔ አዎ እዝነት መማማር ገብሻላ like በመስጠት የሚገኘውን ደስታ ማሳወቅ፣ በማገልገል የሚሰጠውን ደስታ ማሳወቅ፣ ሁልጊዜ ስለመቀበል።
ከስር የሆነ የተበላሸ ስር ላይ የተበላሸ ነገር አለ። መጀመሪያ ላይ እሱ ነው እያደገ ሄደው ርህራሄ፣ ይሄ compassion የምትለው ነገር። ስለዚህ ትምህርት ቤቶች ውስጥ የሆነ volunteerism ነገር
ግን የ character ስ matter አያደርግም። አሁን የ character discipline በጣም የሚጎላው አለ። ይሄ እስቲ ዲሲፕሊን ምናምን የሆነና character አንቺ define የምታደርጊበት ስራውን ለምሳሌ ገና ከቤት ስትወጪ present አደርጋለሁ ወይ የምወጣበትን company፣ the way you look፣ ልብሶችሽ፣ የምትሄጂበት መንገድ፣ communication ሽ፣ የምታወሪበት መንገድ ምን ያህል professional ነው፣ ምን ያህል የሄድሽበትን መንገድ እንትን define ያደርጋል።
ተወካያለሽ
የምትሰጪው service አሁን ማለት አንድ ቢሮ ውስጥ ያለ አይደለም፣ ብዙ ማንሳት እንችላለን። ትራንስፖርት drive በምናደርግበት ሰዓት ያሉ የ discipline issue ዎች አሉ። አንቺ actual ከመግጨትሽ እና ከምታጠፊው ብዙ ነገር በላይ የ200 ብር እና 300 ብር matter ሲያደርግ ታያለሽ። ከዛ እንደገና ቢሮሽ መተሽ ሄደሽ ድርጅትሽን present ስታደርጊ ምን አስቀርቼ ሄዳለሁ፣ እኔ እሱን really define አደርጋለሁ ወይ ትያለሽ። ሕክምና ቦታ ስትሄጂ ይሄ የደህንነት ቦታ ደህንነት እንትን የሚሰጥባቸው ይሄ አንቺ የህግ cover ፈልገሽ ሄደሽ እንትኑ ሲሰጥ የምታየው ደግሞ abusive ለሆነው ነገር ሲደረግ ምናምን ምናምን ስታይ ሁሉም ቦታ በጣም ትልቅ ጥያቄ አለ። በጣም ትልቅ ጥያቄ ነው።
ሌላው ትልቁ ነገር አንቺ ስታነሺው ምን እንደሆነ ታውቂያለሽ? እኔና እናንተ አራት ነን። ለምሳሌ አንድ መስሪያ ቤት ውስጥ ነው የምንሰራው። ድርሻችን ግን የተለያየ ሊሆን ይችላል። አንተ ውሃ መክፈት ሊሆን ይችላል፣ እኔ ውሃ ማብራት ምናምን። So communicate እናደርጋለን አይደለም?
ውሃ መቅዳት
እርስ በርሳችን ያ አይደለም team work ነው።
ስራዎች አንድ ሰው ጋር ብቻ አይደለም የሚታሰሩት። ገብቶሃል? አገልግሎቱን ልጨርሰው ስትል እታች መውረድ ይኖርብሃል ወይ ላይ መውጣት ይኖርብሃል። እና so ስራውን እኔ ጋር ቀጥታ ሲመጣ line ኡ ከቲጂ ልጀምረው ይችላል።
ተያያዥነት link አለው ራሱ
ገብቶሻል? ቲጂ ከያዘችው ይበላሻል። የአንተ የማገልገል ፍላጎትም ይጠፋል።
ብቻውን
So ቲጂ ምንድነው like እኛ ለአንድ መስሪያ ቤት ለአንድ ዓላማ እንደምንሰራ ነው ማሰብ መቻል ያለብን የትም ቦታ።
የትም ቦታ
Like እኔ ብቻ አይደለም የሚከፈለኝ፣ አንተ ይከፈላል፣ እሷ ሁላችንም ይከፈለናል ለምንሰጠው አገልግሎት።
እዛ ቦታ እስካለን ድረስ የዛ አካል ነን።
አንዳንዶች ግን like አገልግሎቱን አጠገባቸው አብሯቸው ለሚሰራ ሰው ያስመስሉታል። ገብቶሻል?
አዎ ለአንተ
So like እዚሁ መስሪያ ቤት ውስጥ ባለ communication አለመግባባት ራሱ ሌላው ሰው ሳይገለገል ይቀራል ማለት ነው።
ይበደላል ማለት ነው።
እና ምን አገባኝ የሚል ስሜት የለም። እኔ ምን አገባኝ በቃ ይሄ ማለት just ያችን moment የማለፍ ነገር ብቻ የሚመስል።
በጣም ሁሉም ሰው ምን አገባኝ ላይ ነው አሁን ያለው።
አንቺንም ለምሳሌ አሁን እኔ አገልግሎቱን ለመስጠት ከአንቺ ጋር መጣላት ቢኖርብኝ አልጣላም።
አዎ
ገብቶሻል? ለምን environment ኤን ጤነኛ አድርጌ እንደሚሆነው ይሁን ነው የምለው።
ምን አገባኝ ትላለህ አንተ።
Expose ም አታረግማ ማለት የግል ይሆናል ነገር ወደ ግል ስለሚቀየር ይሄ ከአንተ ጋር attack መሆን ይሆናል።
አዎ መናበብ አይኖርም።
እና ይሄ especially ያንን ማስተካከል ወደሚችለው አካልም አይኬድም፣ ወደ ምንም አይኬድም።
አዎ ምን አስጠቆረኝ ምናምን ይባላል።
For that matter ደግሞ እዛ ሳይደረስ handle መደረግም ይችላል። ይሄ አንዳንዴ አጠገብሽ ያለ ሰው በዛ ደረጃ nag ሲያደርግሽ ስራው እንዲሰራ ምናምን ምናምን ምን የተለየ አዎ ይባላል፣ አይን ጆሮ ምናምን something ይባላል። ግን ምን የተለየ ነገር ስለሚያገኝ እንትን ይባላል። ግን አንድ ያው ሁሉም የሚመጣበት የመጣንበት experience ክፍት አለመሆን፣ biased የሆነ ነገር፣ service መስጠት ይሄ ደግነት
ከታች ያለው ነገር
ስንት ሰዓት ሆነ
ያለው
ደስ አለኝ ግን እኔ ባጋጠመኝ ነገር ማውራታችሁ።
guys? እኛ ራሱ እዚህ ሰዓቱ ላይ ተጥደን ሌላ ባለ ጉዳይ ወደ ስራችን ብንሄድስ ምን ይመስላችኋል?
ነገ ደግሞ እድሌን እሞክራለሁ። በእኔም ነገር እግዚአብሔር ይስጣችሁ። ነገ እኔም እድሌን እሞክራለሁ። እስቲ ነገ ደግሞ
ዛሬ ስራ የለም።
አንቺ ስራ የለሽ?
ወጣና
እኔ ዛሬ ስራ የለኝም።
ታድልሽ፣ እኔ ስራ አለኝ።
እሺ፣
ሄጄ ልተኛ በቃ እኔ።
ከማጉላላ ብሄድ አይሻል?
እንዳታጉላላ በቃ። ኧረ እኛ ምን ሂድ እንክፈልና እንውጣ።
We're done?